ስታነቡ በሰራፕታዋ ቤት በዛ ተቀመጥ እንድትመግብ አዝዣለሁ ይለዋል። አንደኛ ነገሥት ምዕራፍ 18 ቁጥር 1 ላይ ደግሞ ምንድን ነው የሚለው? ለአክዓብ ተገለጽ ዝናብን እሰጣለሁና የሚል ቃል መጥቶለታል። ሶስት ቃላቶችን ነው የምናየው፦ ተሸሸግ፣ ተቀመጥ፣ ተገለጥ። ኤልያስ እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቃል ነው ሶስቱንም ያደረገው። ተሸሸግ ሲለው ተሸሸገ፣ ተቀመጥ ሲለው ተቀመጠ፣ ተገለጥ ሲለው ተገለጠ። ስለዚህ እንደ እግዚአብሔር ፈቃድ መሸሸግ መፍራት አይደለም። እንደ እግዚአብሔር ፈቃድ መቀመጥ ስንፍናም አይደለም። እንደ እግዚአብሔር ፈቃድ መገለጥም ድፍረት አይደለም ወገኖች። ስለዚህ የጽሞና ጊዜ ያስፈልጋል። የጸጥታ ጊዜ ያስፈልጋል። በምድረ በዳው እምብርት የሚኖሩ ቅዱሳን አባቶቻችን ረጅም ጊዜያቸውን በምን የሚያሳልፉ ይመስላችኋል? በተዘክሮ ነው። በተዘክሮ የጀመሩትን የጸሎት መጽሐፍ መጨረስ እስኪያቅታቸው ድረስ በተዘክሮ ይወሰዳሉ። መጽሐፉን እንደያዙ የሚነጋባቸው ብዙ ሰዎች አሉ፣ ብዙ ቅዱሳን። ማሰላሰል ያስፈልጋል። ሶስተኛው መንገድ ይሄ ነው። አራተኛው መንፈሳዊ ሰዎችን በማማከር ነው። መንፈሳዊ ሰዎች መጽሐፍ ቅዱስ ምን ይላል? መጽሐፈ ምሳሌ ምዕራፍ 1 ቁጥር 5 ላይ አስተዋይ መልካም ምክርን ገንዘቡ ያደርጋል ይላል። አስተዋይ ሰው መልካም ምክርን ገንዘቡ ያደርጋል። መልካም ምክር ደግሞ የሚገኘው ከማን ነው? ከመንፈስ ቅዱስ ነው ወገኖቼ። ስለዚህ መንፈሳዊ የሆኑ ሰዎችን ማማከር ይኖርብናል፣ የእግዚአብሔርን ፈቃድ ለማወቅ፣ ሐሳቡን ለማወቅ የንስሐ አባቶቻችንን ልናማክር ይገባል። እነሱ ካላቸው መንፈሳዊ ልምድ፣ ከጸጋቸው፣ ከጸሎት ልምዳቸው ተነስተው ይሄን አድርግ ይሄን አታድርግ ሊሉን ይችላሉ ወገኖች። የእግዚአብሔር ፈቃድ የሚታወቀው አራተኛ በምንድን ነው? መንፈሳዊ ሰዎችን በማማከር ነው። አምስተኛ የልብ ሰላምን በማዳመጥ ነው። እግዚአብሔር በልብ ሰላምም ይናገራል። በትንቢተ ሆሴዕ ምዕራፍ 2 ቁጥር 16 ላይ አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ ለልቧም እናገራታለሁ የሚል ቃል ተጽፏል። እግዚአብሔር በልብ የሚናገር አምላክ ነው። ነገረ እግዚአብሔር በሰሌዳ ላይ በወረቀት ላይ ብቻ የተጻፈ አይደለም። የእግዚአብሔር ነገር ወገኖች በልብም የተጻፈ ነው። ስለዚህ የልባችሁን ሰላም አዳምጡ። ይሄንን ግን የምታዩት በመጨረሻ ነው። ምክንያቱም ብዙ ሰው ሰው ገድሎ ደስ የሚለው ሊኖር ይችላል። ሰላም የሚሰማው ሰው ሊኖር ይችላል። ስለዚህ ይህንን በመጨረሻ ይዩት። ልባችሁ ምን ይሰማችኋል? ሰላም አለው? አንድ ነገር ስታስቡ እረፍት አለው? እግዚአብሔር በልብ ሰላም ይናገራል ወገኖች። በአጠቃላይ የእግዚአብሔርን ፈቃድ በዚህ መንገድ ማወቅ እንችላለን። ፈቃዱን ብናከብር እኛ ተጠቃሚዎች እንሆናለን። በእግዚአብሔር ላይ የሚጨምርበት ምንም መለኮታዊ ክብር የለም ወገኖች። እሱ ዓለም ከመፈጠሩ አስቀድሞ ንጉሥ ነው። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ነው የሚለው። እግዚአብሔር ዓለም ከመፈጠሩ አስቀድሞ ምን ነበረ? ንጉሥ ነበረ። መላእክት ሳይፈጠሩ፣ ሰማይና ምድር ሳይዘረጉ፣ መባረቅት ሳይመዘዙ፣ ደመናት ሳይሳቡ እግዚአብሔር አስቀድሞ ንጉሥ ነበረ። ባህሪው ባህሪውን እያመሰገነ። ስለዚህ ፈቃዱን ብናከብር እኛ ነን የምንጠቀመው እንጂ በመለኮታዊ ክብሩ ላይ የሚጨምርበት ምንም ነገር የለም ወገኖች። በመጨረሻ የሚጸናው የእግዚአብሔር ፈቃድ ነው። 10,000 ሰው ተሰብስቦ 10,000 ምክር ቢመክር እግዚአብሔር ያለው እንደሆነ አይቀርም ወገኖች። እግዚአብሔር የፈቀደው እንደሆነ አይቀርም።
እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። ከገነት ሲሰደድ አዳም አባታችን ተፈርዶብን ሳለ በእኛ በሁላችን ቃል እንደገባለት ተወልዶ ሊያድነው በመከራው ጊዜ መሸሸጊያ ሆነው፣ በመከራው ጊዜ መሸሸጊያ ሆነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። አብርሃም ከካራን ከእናት ከአባቱ ቤት ከነአን ሲገባ ሲሰደድ በእምነት ከተሰጠው ተስፋ አንዳች ሳይጎድልበት እንደ ምድር አሸዋ ዘሩን አበዛለት። እንደ ምድር አሸዋ ዘሩን አበዛለት። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። በሐዘን በችግር በመከራ ጊዜ ጭንቄን የሚያርቅ ነው የነፍሴን ትካዜ። የቀደመው እባብ ሰላሜን ቢነሳኝ እግዚአብሔር መልካም ነው፣ ሐዘኔን አስረሳኝ። የቀደመው እባብ ሰላሜን ቢነሳኝ ክርስቶስ ኢየሱስ ሐዘኔን አስረሳኝ። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም